በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስኪ ዛሬ አጠር አድርገን ስለ ደብረ ታቦር እናያለን። ደብረ ታቦር ማለት የታቦር ተራራ ማለት ሲሆን የሚገኘውም ከገሊላ ባህር በምስራቃዊ ደቡብ በኩል 10 ኪሎ ሜትር ራቅ ብሎ ነው። የታቦር ተራራ በሐዲስ ኪዳንም በግልጽ ባይጠቀስም በብሉይ ኪዳን ግን ተጠቅሶ እናገኘዋለን። በመጽሐፈ ምሳሌ ቁጥር 4 ምዕራፍ 4 ከቁጥር 6 እስከ 14። የተወደዳችሁ ክርስቲያኖች፣ ጌታችን ሰዎች የሰው ልጅ ማን ይሉታል ብሎ ከ6 ቀን በፊት በፊልጶስ ቂሳርያ ደቀ መዛሙርቱን በጠየቃቸው ጊዜ አንዳንድ መጥምቁ ዮሐንስ፣ ሌሎች ደግሞ ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ ብለውት ነበረ። እናንተስ ማን ትሉኛላችሁ ሲላቸው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መልሶለት ነበረ። እግዚአብሔር አብ ለቅዱስ ጴጥሮስ ስለ ክርስቶስ ከገለጸለት ከ6 ቀን በኋላ ሐዋርያት ሰዎች ኤልያስ፣ ኤርሚያስ ከነቢያት አንዱ ነው ይሉሃል ካሉትም ከ6 ቀን በኋላ እሞታለሁ፣ እሰቀላለሁ ሲል ቅዱስ ጴጥሮስ ልትሞት አይገባህም ሲለው በጴጥሮስ አንጻር በሰይጣን ከኋላዬ ወግድ ካለውም ከ6 ቀን በኋላ ጌታችን ኢየሱስ ክርስቶስ ከሐዋርያት ሦስቱን ይዞ ወደ ተራራ ወጣ። ወደ ተራራውም ከወጣ በኋላ በፊታቸውም ተለወጠ። ሐዋርያቱ የክርስቶስ የክብሩን ብርሃን ሲያዩ ፊቱ ሲለወጥባቸው በሐዋርያት ልብ ያደረው ሥጋዊ መንፈስ ራቀ፣ በውስጣቸውም ያለው ጨለማ ተወገደ። የእግዚአብሔር ክብር እንዲያስተውሉ አእምሯቸው ብሩህ ሆነ። እውነት የእኛንም አእምሮ ብሩህ ያደርግልን። በቤተልሔም የተወለደው በበረት ጽዳት በጎደለው ቦታ የተኛው ባሮጌ ጨርቅ የተጠቀለለው ከብቶች ያሟሟቁት መዋቲ ደካማ ሥጋ የለበሰው ድሃ መስሎ በአርአያ ግብር የታየው ጌታ ክብሩ በዚያ ተራራ ተገለጠ። ፊቱ ተለወጠ፣ እንደ ፀሐይም አበራ። ለሐዋርያት በውስጣቸው ያለውን የጨለማ ፍርሃት፣ ያለማወቅ ነገር፣ ኑፋቄ፣ ጥርጥር፣ ክፉ መንፈስ፣ አለማመን፣ ስጋዊነት፣ እነዚህን ነገሮች ሁሉ ከልቡናቸው አስወገደላቸው። በብርሃነ መለኮቱ እንዲራመዱ አደረጋቸው። ክብሩን ገለጠላቸው። እኒያ በብኤልዜቡል ነው አጋንንትን የሚያወጣው ያሉ አሁን ክብሩን ባዩ ጌታችን ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ያመጣቸው ሙሴ ክብርህን አሳየኝ ብሎት ነበርና በዘጸአት 33 ምዕራፍ 33 ቁጥር 17 እስከ 23 ጌታችን ግን በሕይወተ ሥጋ እያለ እኔን ሊያይ የሚቻለው ማንም የለም ብሎት ነበርና ሙሴ ሲሞት ጸሎቱ እንዳልተመለሰለት አድርገን ልናይ እንችል ይሆናል። የፍጥረትን ጸሎት የማይዘነጋ እግዚአብሔር ግን የሙሴን ጸሎት ሳይረሳ ልመናውን ፈጸመለት። የተወደዳችሁ ክርስቲያኖች፣ ጌታችን በደብረ ታቦር ተራራ የብሉይና የአዲስ ኪዳን ሰዎች ወይም ነቢያትና ሐዋርያትን አንድ አደረጋቸው። እርሱ አምላካችን መጋቤ ብሉይ ወሐዲስ ሰራሄ ብሉይ ሠራኤ ብሉይ ወሐዲስ ነውና። ሌላው ሙሴና ኤልያስ የተጠሩበት ሙሴ ይህ ሙሴ ነህ ይላሉ፣ ኤልያስ ነህ ይላሉ ሲሉት እርሱ አምላከ ሙሴ አምላከ ኤልያስ መሆኑን ሊያሳይ ነው። ቅዱስ ጴጥሮስ ጌታችንን በዚህ ለኛ መኖሩ እንዴት መልካም ነው፣ ዳስ እንስራ ብሎት ነበርና ወዲያው ብሩህ ደመና ጋረዳቸው። ደመና የእግዚአብሔር ክብር ምሳሌ ነው። እነሆ በደመና ውስጥ የምወደው የምወልደው ለተዋህዶ ለሰማዕትነት የመረጥሁት ልጄ ይህ ነው፣ እርሱን ስሙት የሚል ቃል ተሰማ። በቀዳማዊ አዳም በደልና ነውር የተዘጋው ደጅ በዳግማዊ አዳም በኢየሱስ ክርስቶስ ተከፈተ። ሞት ለተፈረደበት ቀዳማዊው አዳም ብርሃን የለበሰ ጽድቅን የተጎናጸፈ እንደ ፀሐይ የሚያበራ ንጹሕ ባህሪ ከአእላፍ የተመረጠ እርሱን ኢየሱስ ክርስቶስን እንድንሰማ የባሕርይ አባቱ ተናገረ። ክርስቲያኖች በደብረ ታቦር የአምላካችንን ክብሩን አየን። ዛሬም ያ ክብሩ ለእኛ ለሁላችን ሊገለጥልን ያስፈልጋል። እግዚአብሔር ክብሩን የገለጠበት ያ ተራራ ዛሬ የኛ አካል ሊሆን ያስፈልጋል። የእግዚአብሔር ክብርና ጥበቡ የሚገለጥበት፣ ማዳኑ የሚታይበት የተባረከ ሕይወት ሊኖረን ይገባል። ብርሃነ መለኮቱ ካዩ በኋላ የነ ቅዱስ ጴጥሮስ የቃላቸው ትምህርትና የእጃቸው ታምራት ብቻ ሳይሆን የልብሳቸው ቁራጭና ጥላቸው ሁሉ ጋኔን ያወጣ ይፈውስም ነበረ። ሐዋርያት ጌትነቱ የታየባቸው ደብረ ታቦር ሆነዋል። ቃሉ በሕይወታቸው ተተርጉሞ ነበርና። ዛሬ የክርስቶስን ክብር የሚገልጸው ግዑዙ ደብረ ታቦር ሳይሆን ቅዱስ ሥጋውን የበሉ ክቡር ደሙን የጠጡ የእርሱ ደብረ ታቦሮች ጌትነቱ የሚታይባቸው፣ ግርማው የሚነበብባቸው፣ ጸጋው የተትረፈረፈላቸው አባቶች ካህናት፣ ወንድሞች ዲያቆናት እንዲሁም መላው ምዕመናን ናቸው። ክርስቲያኖች ሆይ ዛሬስ በእኛ በምዕመናን ሕይወት የእግዚአብሔር ክብር ይገለጥ ይሆን? ማን ነው የክርስቶስ ክብር በሕይወቱ የተገለጠበት? የዓለም ውበትና ጌጥ ሳይሆን የክርስቶስ ጌትነት በውስጣችን ሊገለጥ ይገባል። ብርሃነ መለኮቱን የገለጸልን አምላክ ስሙ የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።